ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ እህቶቼ። ተጠንቀቁ፣ ልጅ ምናምን የምትጠብቁ ልጆች ማለት ነው። ትልቅ ጥንቃቄ አድርጉ። በጣም ነው የሚያሳዝነው። ራሳቸውም ወደቁ፣ በራሳቸው ሞቱ። ግን እኛ ከተጠያቂነት አንድንምና እህቶቼ፣ እቺ እህታችን እንግዲህ በሳውዲ አረቢያ በጣም የሚያሳዝነው እቺ ልጅ የእውነት ጠበቃ ብኖራት አሁን እንደ ሌላ ዜጋ ማለት ነው፣ እንደነ ፊሊጲን፣ ባንግላዴሽ ጠበቃ አላቸው በየእንትናቸው በየኤምባሲው ማለት ነው። ምንድን ነው ማዳሟ ማለት ነው ነይና ስራ ግዥኝ ትላታለች kitchen ውስጥ ማለት ነው። ልጅ ጥዬ እንዴት መጣለሁ ስትል አይ ነይ ልጆቹ ጋር ትተሹ ወደ አባቶ ይሂድ ምናምን ትልና ወደ kitchen ጠራቻት ማለት ነው። ከዛ ህፃኑ እንግዲህ እነሱ ስራቸው ላይ ቆይቶ ምናምን ሳዩ ህፃኑ በጣም በሚያሳዝን ሁኔታ የዋና ገንዳ ውስጥ ገብቶ አብጦ ሞቶ ተገኘ አሉና በጣም እያለቀሰች ነበረ ልጅቷ። የሳኡዲ ህግ ደግሞ ታውቁታላችሁ እናንተ ገደላችሁም አልገደላችሁም እቺ ልጅ ዞሮ ዞሮ እሷ ናት ነው የምትባለው። ያላግባቡ ስላልጠበቀች ነው ነው የምትባለው። እና በጣም ያሳዝናል። ህፃን ልጅ ጥበቃ ከሆነ ስራችሁ ህፃን ልጅ ላይ ብቻ ነው። ሌላ ስራ ስትታዘዙ እምቢ በሉ እህቶቼ። ይሄን የነፍስ ጉዳይ ነው። ኤሌክትሪክ ውሃ ብቻ አይደለም፣ የገንዳ ውሃ ብቻ አይደለም። ህፃናት ብዙ ነገር ይይዛሉ። ኤሌክትሪክ አለ፣ ሽንት ቤት ውስጥ ገብቶ ሊወድቁ ይችላሉ ምናምን ነገር። በጣም ትልቅ ጥንቃቄ አድርጉ። እኛ ምንም ባናደርጋቸውም ግን ያው እኛ እንደገደል ነው አድርጎ ነው የሚቆጥሩትና ያው ይሄ የሚታወቅ ነው። የኛ ህግ ማለትም የፈለገ እኛ እውነት ቢኖረንም ተሰምነት የለንም። ምክንያቱም ያንቺ ኃላፊነት ነው መጠበቅ ምናምን በአንቺ እንትን ነው የሞተ ነው የሚባለውና በጣም ያሳዝናል። በጣም በቃ ደም እንባ ስታለቅስ ነበረ ይቺ ልጅ። ማለት በእርግጥ ትጠየቃለች በፍርድ ቤት ምናምን ልትጠየቅ ትችላለች። ግን እሷም ሁኔታ አላት ማለት እቺ ልጅ ምንም ቆይ ምንድን ነው የምታደርገው? የእሷ ጥፋት እኮ አይደለም። ማዳሟ ናት ልጅ እየጠበቀች ነይ ብላ የጠራቻት አይደለም። እና ምን ነው በቀረባት በእናታችሁ፣ በስመ አብ ወልድ ውይ፣ እንዴት ነው የሚያስጠላው! በእናታችሁ እንደዚህ አይነት ነገር በጣም ነው የሚያስጠላው። ማለት ለእነሱም ልጅ ነው፣ እናት ነች። ያሳዝናል በሁለቱም side ስታስቡ ማለት ነው። ግን እኛ የፈለገ እኛ ጋር እውነት ብኖረንም እኛ ጋር እኛ ተሰምነት የለንም። እህቶቼ እባካችሁን ጥንቃቄ አድርጉ። የዛሬ ዓመትም ትዝ አላችሁ ኩዌት ውስጥ ህፃን ልጅ ወድቆ እንግዲህ ሽንት ቤት ውስጥ ገባና ጭንቅላቱ ተመታና ሞተ። በቅርቡም ደግሞ እንደዚሁ እንትን የልብስ ማጠቢያ ውስጥ ምናምን ገብቶ ማለት እሷ ሳታቅ ነው። ግማሹ ራሳ ገደለች ይላሉ፣ ግማሹ ደግሞ ህጻናት ብዙ ጊዜ ነው አይቼዋለሁና አንዳንዴ የሆነ ነገር ክፍት ከሆነ ገብቶ ወደ ውስጥ ቁጭ የማለት ነገር አለና የሆነ እኔ ማዳም ቤት ሌላ ማዳም ቤት እያለው ማለት ነው የእህቷ ልጅ አለና ገና 3 አመት ሆኖ 2 አመት ሆኖና በቃ እንትን ውስጥ ቁም ሳጥን ውስጥ ይገባና አንዳንዴ እዛ ውስጥ ቁጭ ነው የምለው። እኛ እየተሄደ ብለን ብዙ ሰዓት እንፈልጋለን፣ ግን እሱ እዛ ውስጥ ነው እና የሆነ ነገር ውስጥ ይገቡና ቁጭ ነው የሚሉት። አንደኛ ህፃናት ስለሆኑ ምንም አያውቁም። እና ህፃናት ለመጠበቅ ከሆነ የመጣችሁት እምቢ በሉ እህቶች። የሆነ ነገር ቢሆነው ህይወታችሁ ነው የሚበላሸው። ካልተመቻችሁ እንደው ብትቀይሩ ነው ወይም ለምን ስራ አልሰራሽም ብላ ብታባረራችሁ ነው የሚሻለው። የሰው ልጅ እናንተ በእጃችሁ ላይ ሞቶ እየጠበቃችሁ ከሚሞትባችሁ ማለት ነው። እምቢ ነው ማለት ያለባችሁ። የአረብ ልጅ በጣም ቀዥቃዣ ናቸው፣ አይያዙም። እና በቃ ትኩረት ህጻናት ላይ የሚጠብቁ ልጆች እህቶቼ እንደዛ አድርጉ። በጣም ነው የምታሳዝነው። እንግዲህ ፈጣሪ ያውጣት ነው የሚባለው። እንግዲህ የሳኡዲ ህግ በጣም ጥብቅ ነው ምናምን ነገር የሆነ የገደለ ይገደላል። ዞሮ ዞሮ እሷ አልገደለችም፣ ግን በቃ እሷ ተሰምነት የላትም። እሷ ሳትጠብቅ ነው ምናምን ነገር ነው ገብቶ የሞተ ነው የሚባለው እንጂ ማንም እሷን የዚች ምስኪን ድምፅ የሚሰማ የለም። እና ማለት የእኛ ነገር ያው የታወቀ ነው። የሌላ ዜጎች ሰራተኞቻቸው ማለት ነው በየኤምባሲው እንትን ጠበቃ አላቸው፣ የሚከራከርላቸው ጠበቃ አለ። ግን እኛ አይደለም ጠበቃ፣ የእኛ ጠበቃ አንድ ፈጣሪ ነው። በጣም ነው የምታሳዝነው የኔ እናት። ፈጣሪ እንግዲህ በእውነት ያውጣት ነው የሚለው፣ ሌላ ምን ይባላል? እና በጣም ያሳዝናል። እንደ ሌላው ዜጋ እኛም ጠበቃ ቢኖረን ለእኛ ይከራከርልናል። ግን ለእሷ ደግሞ ፈጣሪ ይከራከርላት። እሷ ጋም እውነት አለ፣ እሷ አልገደለችውም። ያሳዝናል። እና እህቶቼ ራሳችሁን ጠብቁ። በእርግጥ ያው ለልጅ ብቻ ስቀጥሩን ልጅ ብቻ ምናምን ብሎ አይቀጥሩን። ብዙ ልጆች አላችሁና ልጅም እየጠበቃችሁ ብዙ አንድ ልጅ አለች እንደውም ማቃት ማለት ነው። ሁሌ ነው ማውራት አዝላ በቃ ልክ እንደ ክፍለ ሀገር እንደ ኢትዮጵያ እናቶች ማለት ነው። በጀርባዋ አዝላ ነው ስራ የሚሰራው ማለት ነው። እና በአንድ ስራ አይደለም ሲጀምር እኛ የምንቀጠረውና ግን ልጅ ካለ የበለጠ ጥንቃቄ አድርጉ። ስራው ይቅር እህቶቼ። ለምን ስራ አልሰራችሁም ብላ ታባራችሁ ማዳም ማለት ነው። የሰው ልጅ ከሚሞትባችሁ እና ትልቅ ጥንቃቄ አድርጉ እህቶቼ። በብዛት ልጅ ይዛችሁ ምናምን፣ አሁን ደግሞ ክረምት ነው፣ ሁሉም እቤት ውስጥ ናቸው። ጥንቃቄ እያደረጋችሁ እህቶቼ ራሳችሁን ጠብቁ ላለው አዳዲስ የሆናችሁ ደግሞ subscribe፣ like፣ share ም አድርጉ። ፈጣሪ በሰላም ያውጣት። Live ላይ እያለቀሰች ነበረና እቺ ልጅ ትላንትና ነው ከትላንት ወዲያ ማታ እየሰማው ነበረና ለሁላችሁም ትምህርት እንዲሆን ጥንቃቄ እንድታደርጉ። በእርግጥ አሮጊት እነዚህ የአእምሮ በሽተኛ አሮጊት የሚጠብቅ ሰውና ህጻናት የሚጠብቅ ሰው አንድ ነው። እና የእኔ ሴትዮ ማለት ነው ትልቅ ሰው ናት፣ የአእምሮ ህመም አለባት እና ከዚህ በፊት ነግሬያቸዋለሁ እና ከቤት እየወጣች ነበር የሚጠፋው። የደጁን በር ምናምን በር ቆላልፌ ነው። እና እንደዚህም አሮጊት የምትጠብቁ እህቶቼ ጥንቃቄ አድርጉ። እኔ ብዙ ጊዜ ሌሊት እየወጣች ሁሉ ትጠፋ ነበር አሮጊቷ ማለት ነው። ጥንቃቄ አድርጉ። እነሱ ቤት እስካለን ድረስ እኛንን ተጠያቂ የሚያደርጉን የፈለገ እኛ ማለት ምንም ባናደርጋቸው ግን like እኛ እንደ ጥፋተኛ ነው የምንቆጠረውና የኛ እውነት እንግዲህ አይሰማምና እህቶቼ ጥንቃቄ አድርጉ። እንደዚህ የአእምሮ ችግር ያለባቸው ሰዎች የምትጠብቁ፣ ህጻናት የምትጠብቁ እህቶቼ በተለይ ህጻናት እና ትልቅ ጥንቃቄ አድርጉ። በጣም ነው የሚያሳዝነው። ማለት የሞተውም ህጻን ልጅ ያሳዝናል። የልጅቷም ህይወት በማታውቀው ነገር ህይወቷም ሲበላሽ በጣም ነው የሚያሳዝነው። ማለት በጣም ያስደነግጣልና እና በቃ አንዳንድ ማዳሞች በጣም ትልቅ ችግር አለባቸው። በቃ የሆነ ይወልዱና ለሰራተኛ ነው የሚጥሉት። የእናት እንኳን እንትን ፍቅር የእናት ፍቅር እንኳን የላቸውም። እና አንዳንድ ልጆች ስታዩት ልጅ የሚጠብቁ ማለት ነው ከእናትየው ይልቅ ለሰራተኛ ያላቸው እንትን ማለት ነው ያላቸው ፍቅር። እና እስቲ ምን አለበት ማለት ራሷ ብትሰራ ምን አለበት? ልጁን እዛ ልጆቹ ጋር ተይው ባትለውስ በቀረባት። አሁን በጣም ከባድ ነው። የልጅቷንም ህይወት ተበላሸ፣ እሷም ልጇን አጣችና በጣም ነው የሚያሳዝነው። እና እንደዛ ስትባሉ እምቢ ነው ማለት ያለባችሁ። ምክንያቱም እናንተ ናችሁ ተጠያቂ የምትሆኑ። እባካችሁን እህቶቼ ጥንቃቄ አድርጉ። በያላችሁበት ፈጣሪ ጠብቃችሁ። ወዳችኋለሁ። ስለምትከታተሉኝ ስለምታበረታቱኝ አመሰግናለሁ ውዶቼ። መልካም ጊዜ፣ መልካም ቆይታ። ቻው።